አስታውሳችሁ ሐሙስ ምሽት መብራት ይዘው ጌታችንን ሊይዙት ሲፈልጉ ታስታውሳላችሁ ምን እንደሆነ? ኢየሱስ የቱ ነው? ምልክት እየሰጣቸው እንኳን በጣም በመፍራትናቸውና በመደንገጣቸው ምክንያት የቱ ነው እያሉ ይፈልጋሉ። ስሙ እያመለከታቸው እግዚአብሔር ያሳያችሁ። ከዛ ጌታችን ምን አላቸው? እኔ ነኝ አላቸው ይላል። እንዴት ይደንቃል! እኔ ነኝ ሲላቸው ከአንድ ጊዜ ሶስት ጊዜ ወደ ኋላቸው ወደቁ ይላል። አጋንንትን ባለማወቅ ሰወራቸው ሰወራቸው። ለዚህ ነው አንዳንዶች እኛ የተወደደ መድኃኒታችን ኢየሱስ ክርስቶስ ምን እንዳደረገ እናውቃለን። ለምሳሌ ክርስቶስ በመስቀል ላይ ተሰቀለ። አዎ፣ የተወደደ መድኃኒታችን በመስቀል ላይ ተሰቅሏል። ግን በዚህ ውስጥ ያየነው ምንድነው ካላችሁኝ፣ ዲያብሎስ በመስቀሉ ሲገደል አይተነዋል።
ሰይጣን እንደለመደው ነፍሱን ነጥቆ በሲኦል ሊዋሃዳት ይፈልጋል።
አይችልም። በእሳት ዛንጃር በንፋስ አውታር ወጠረው። እንደኛ አይደለም ወገኖቼ።
ባጭር ቁመት በጠባብ ደረት ሲያዩት
ዝም ብለው መጥተው እጆቹን ጠምዝዘው ባፍጢሙ የሚደፉት መስሏቸው ነበር። እሱ በፈቃዱ ነው ባፍና በጢሙ የተደፋው።
ፍቅር ነው የደፋው። የኔና የእናንተን መውደድ ነው ያንገላታው። እኛን ማፍቀሩ ነው
መስቀል ላይ ያወጣው እንጂማ ሌላ ምንድን ነው? ምንም ነገር የለም።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀውም። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 2 ቁጥር 8። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። እግዚአብሔር በስውር የሰራቸው ሶስት አስደናቂ ምስጢራት አሉት። ቅዱስ አግናጤዎስ እንዳስተማረን አንደኛው የጽንሱ ነገር ነው፣ የመጸነሱ ነገር ነው። ሁለተኛው የእመቤታችን የቅድስት ድንግል ማርያም እናት ስትሆን ድንግል፣ ድንግል ስትሆን እናት መሆኗ ነው። ዘላለማዊ ድንግልናዋ ነው። በዝምታ የተሰራ በስውር የተፈጸመ ነው ይላል ሊቁ። ሶስተኛው የመድኃኒታችን የኢየሱስ ክርስቶስ ሞት ነው። ይህን በዝምታ ይህን በስውር የተፈጸመ አስደናቂ ምስጢር ነው ወገኖቼ። እዩ፣ ዲያብሎስ የተወደደ መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ መሆኑን ገና በጊዜ ገና ሲጸነስ ገና ሲወለድ ቢያውቅ ኖሮ ምን ያረግ እንደነበር ታውቃላችሁ? ጊዜው ሳይደርስ እመቤታችን ቅድስት ድንግል ማርያምን ተወግራ እንድትሞት ያረግና ጌታችን ጊዜው ሳይደርስ ይሞት ነበረ። የክብር ባለቤት እግዚአብሔር ጌታችን ጊዜው ሳይደርስ መሞት የለበትምና ይህንን ከዲያብሎስ፣ ይህንን ከአጋንንት፣ ይህንን ከዚህ ዓለም ገዢዎች ሰወረው። ምክንያቱም ጊዜው ሳይደርስ ደሙ ስለማይፈስ ነው ወገኖቼ።
አባቶቻችን የሚተነኳኮሉ አጋንንትን ባለማወቅ ሰወራቸው ይላል። በፍጹም ግራ እያጋባው ነው መስቀል ድረስ ያደረሰው። ሲራብ ሲያየው ፍጡር ነው ሲለው፣ አምስት ገበያ ሕዝብ ሲመግብ ሲያየው ይህማ የባህሪ አምላክ ነው ሲል ግራ እየተጋባ ነው የከረመው። መርከብ ውስጥ ጀልባ ውስጥ ሲተኛ ሲያየው ይህማ ደካማ ነው ብሎ ሲቀርበው፣ ማዕበልና ነፋሳትን ሲገስጽ ዝም ሲያሰኝ ሲያየው ይህማ አምላክ ነው ሲል እንዲችው ግራ እንዳጋባው መስቀል ላይ ነው ያደረሰው ወገኖቼ። ሰወረው ማለት እኮ ይሄ ነው ወገኖቼ። እንዴት አድርጎ ሰወረው? እዩ፣ በጣም የሚደንቅ አሰዋወር ነው የሰወረው። በድንግልና መጸነሱን፣ ያለ ወንድ መጸነሱን፣ በድንግልና መወለዱን ሲሰውረው ምን እንዳደረገ ታውቃላችሁ? እመቤታችን ቅድስት ድንግል ማርያም አጠገብ ቅዱስ ዮሴፍን ወንድ አስቀመጠላችሁ። ቅዱስ ዮሴፍን ሲያየው እንዴ ይሄማ ከሰው የተወለደ ፍጡር ብቻ አይደለም እንዴ ብሎ ነገሩን እንዳይገምት ቅዱስ ዮሴፍን አጠገቡ አደረገና ሰወረበት። ወገኖቼ አንዳንዶች በዚህ ዘመን እንደ ዲያብሎስ የእመቤታችን ድንግልና ተሰውሮባቸዋል። ከዮሴፍ ጋር እንዲያና እንዲሆና ልጆች ወልዳ የለ እንዴ? ተሰውሮባቸው እኮ ነው። ለዚህ ነው ከዚህ ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀም። ይህን ጥበብ ነው ዛሬ የምናደንቀው ወገኖቼ። ቢያውቅ ኖሮ ምን ያደርግ ነበር ካላችሁኝ፣ ቅድም ባጭር ቃል እንዳልኳችሁ እመቤታችን ቅድስት ድንግል ማርያምን አስወግሮ ያስገድል ነበር። ይሄንን በምን ማስረጃ ልስጣችሁ መሰላችሁ? ታስታውሳላችሁ? ሰብአ ሰገል ከ2 ዓመት በኋላ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲመጡ ደነገጠ። ከዚያስ የተወለዱ ሕፃናትን ሰበሰበና 144 እልፍ የቤተልሔም ሕፃናትን አስፈጀላችሁ። አያችሁ፣ ሲጸነስ ቢያቅ ኖሮ ምን ያደርግ ነበረ ካላችሁኝ፣ ደናግላንን ሁሉ ሰብስቦ ያስፈጅ ነበር። እንዲህ አድርጎ ነው የሰወረው መዳናችንን ወገኖቼ። እዩ፣ ዲያብሎስ ይሄን ቢያውቅ ምን ያደርግ እንደነበር ታውቃላችሁ? የጌታችን መወለድ ድህነታችንን ፍጹም እንዳይሆን የቻለውን ያክል ይታገል ነበር እኮ። ለምሳሌ ነቢዩ ዳንኤል እንደተናገረው የፋርስ አለቃ መንግስት ግን 21 ቀናት ተቋቋመኝ ይላል። ለነቢዩ ለዳንኤል ራእዩን ሊገልጽለት ሲሄድ ወገኖቼ ዲያብሎስ በመጠራጠሩ ምክንያት ታገለው ይላል ቅዱስ ገብርኤልን። 21 ቀን ሙሉ ተቋቋመኝ ይላል። ድህነታችን እንዲዘገይ ይቋቋም ነበር። እርግጥ እግዚአብሔርን አይችለው። ለዚህ ነው የሰወረው ወገኖቼ፣ በአጋንንትን ባለማወቅ ሰወራቸው ሰወራቸው። ለዚህ ነው አንዳንዶች እኛ የተወደደ መድኃኒታችን ኢየሱስ ክርስቶስ ምን እንዳደረገ እናውቃለን። ለምሳሌ ክርስቶስ በመስቀል ላይ ተሰቀለ። አዎ፣ የተወደደ መድኃኒታችን በመስቀል ላይ ተሰቅሏል። ግን በዚህ ውስጥ ያየነው ምንድነው ካላችሁኝ፣ ዲያብሎስ በመስቀሉ ሲገደል አይተነዋል። ለአንዳንዶች ክርስቶስ የሞተ ስንል የተሸነፈ ደግሞ አቅም አጥቶ ኃይል ጠፍቶ የተገደለ የሆነ ይመስላቸዋል። አዎን፣ ኢየሱስ በመስቀል ላይ ተሰቅሏል። ዲያብሎስ ግን በመስቀሉ ተገሏል። ይሄንን እናምናለን። ለአንዳንዶች ይሄ ተሰውሮባቸዋል ወገኖቼ። ክርስቶስ በመስቀል ላይ እጆቹን ዘርግቷል። አዎ፣ ይህን በማድረጉ እኛ የቤተ ክርስቲያን ልጆች የምንረዳው የዓለም ድህነት ክርስቶስ እጆቹን በመዘርጋቱ ተፈጽሟል። አዎ፣ ክርስቶስ የመጨረሻውን እስትንፋስ በመስቀል ላይ ተንፍሷል። ለኛ ግን የመጀመሪያውን ሕይወት በመስቀል ላይ ሰጥቶናል። የዚህ ዓለም ገዢዎች የመጨረሻ እስትንፋሱን እንደተነፈሰና እንዳበቃ ይቆጥራሉ።
እኛ የቤተ ክርስቲያን ልጆች ግን የመጀመሪያውን እስትንፋሳችንን በመስቀል ላይ መተንፈሳችንን እናውቃለን። ክርስቶስ በመስቀል ላይ ተቸነከረ። እኛ ክርስቶስ ሲቸነከር ዓለም እንደቸነከረችው፣ ዓለም ክርስቶስን እንደጠበሰቀችው ታስባለች። እኛ ግን ከችንካራችን ነፃ እንደወጣን እናምናለን። ቅዱስ ኤፍሬም ኢየሱስ ክርስቶስ ጎኑን ሲወጋ ዓለም የሚያየው ጎኑን ወቅቶ እንዳቆሰለው ነው። ቅዱስ ኤፍሬም ግን የሚያየው እንዴት መሰላችሁ? ክርስቶስ ጎኑን ሲወጋ ገነትን ከፈተልን ይላል። ገነት እንደተከፈተች ነው እኛም ይገባል። የዚህ ዓለም ገዢ የሚረዳበትና እኛ የምንረዳበት በጣም ነው የሚለያየው። የእሾህ አክሊል ሲቀዳጅ ያየነው እንደሆነ የኃጢአት እሾሃችንን እንደነቀለ አውቀናል። እርቃኑን መስቀል ላይ ሲሰቀል ያየነው እንደሆነ ጸጋን እንዳለበሰን ተረድተናል። መራራ ሐሞትን እንደተጎነጨ ስናየው የጣፈጠ ስጋውና ደሙን እንዳበላ እንዳጠጣን ተረድተናል። ሲሞት ስናየው ሕይወት እንደሰጠን እናውቃለን። ቤተ ክርስቲያን የምታውቀውና ዓለም የሚያውቀው አንድ አይደለም። ቤተ ክርስቲያን የምትረዳውና መናፍቃን የሚረዱት አንድ አይደለም። ወገኖቼ እዩ፣ ወገኖቼ እዩ። እኛ ስንሞትና ኢየሱስ ክርስቶስ ሲሞት ይለያያል። ለዚህ ነው ይሄን የሰወረበት ወገኖቼ እዩ። እኔና እናንተ ስንሞት ነፍሳችን ትወሰዳለች። እውነት አሰብ እውነት። ኢየሱስ ክርስቶስ ሲሞት ግን ነፍሱ አልተወሰደችም። ምንድን ነው ያለው? አባቴ ሆይ ነፍሴን በእጅህ አደራ እሰጣለሁ። ማን ወንድ ነው የጌታችንን ነፍስ የሚነጥቀው? ሰይጣን እንደለመደው ነፍሱን ነጥቆ በሲኦል ሊዋሃዳት ይፈልጋል። አይችልም። በእሳት ዛንጃር በንፋስ አውታር ወጠረው። እንደኛ አይደለም ወገኖቼ። ባጭር ቁመት በጠባብ ደረት ሲያዩት ዝም ብለው መጥተው እጆቹን ጠምዝዘው ባፍጢሙ የሚደፉት መስሏቸው ነበር። እሱ በፈቃዱ ነው ባፍና በጢሙ የተደፋው። ፍቅር ነው የደፋው። የኔና የእናንተን መውደድ ነው ያንገላታው። እኛን ማፍቀሩ ነው መስቀል ላይ ያወጣው እንጂማ ሌላ ምንድን ነው? ምንም ነገር የለም። ላስታውሳችሁ፣ ሐሙስ ምሽት መብራት ይዘው ጌታችንን ሊይዙት ሲፈልጉ ታስታውሳላችሁ ምን እንደሆነ? ኢየሱስ የቱ ነው? ምልክት እየሰጣቸው እንኳን በጣም በመፍራትናቸውና በመደንገጣቸው ምክንያት የቱ ነው እያሉ ይፈልጋሉ። ስሙ እያመለከታቸው እግዚአብሔር ያሳያችሁ። ከዛ ጌታችን ምን አላቸው? እኔ ነኝ አላቸው ይላል። እንዴት ይደንቃል! እኔ ነኝ ሲላቸው ከአንድ ጊዜ ሶስት ጊዜ ወደ ኋላቸው ወደቁ ይላል። ሰምታችሁኛል? እንኳን በክርስቶስ ኃይል ፊት በጌታችን ድካም ፊት ዓለም መቆም አይችልም። ፍቅሩ ነው ዝም ያሰኘው ወገኖቼ። ሰውን መውደዱ ነው በሩን ከፍቶ እንዲጠብቀን ያደረገው ወገኖቼ። የሌለ መስሎን ኮርተን ይሆን? ዝምታውን እንደ ቸልተኝነት፣ እንዳለመኖር፣ እንደ ልግምና ቆጥረ ነው ይሆን ወገኖቼ? እኔ ነኝ ሲላቸው ተፈነቸው። እንኳን በጥበቡ ስንፍና የለውም እንጂ በስንፍናው ፊት ዓለም አትቆምም። እንኳን በጉልበቱ በድካሙ ፊት፣ እንኳን በትእዛዙ በዝምታው ፊት፣ እንኳን ቀና በማለቱ በማቀርቀሩ ፊት ዓለም መቆም አይችልም። እኔ ነኝ በምትለው ቃል ፊት እንኳን መቆም አይችልም። ወገኖቼ ደግመዋለሁ፣ እንደኔና እንደናንተ አይነት ሞት የሞተ መስሏቸው ፍጡር ነው ተራ ሰው ሊያረጉት የሚሞክሩትን አንድ ደግሞ ቁም ነገር እንንገራቸው። ምን የሚል እዩ። በመጽሐፍ ቅዱሳችን ላይ ስለ ጌታችን የመጨረሻ ሞት የተጻፈው አንቀጽ ምን ይላል መስላችሁ? አዘን ብሎም ነፍሱን ሰጠ ይላል። አዘን ብሎ ነፍሱን የሰጠ በምድራችን ላይ ከጌታችን በቀር ማን አለ? ሁላችንም ነፍሳችንን እንሰጥና እናዘነብላለን። እሱስ አዘን ብሎ ነፍሱን ሰጠ። የተለየ ሞት ያደረገው ለምን መሰላችሁ? እሱ የባህሪ አምላክ ስለሆነ ነው። እሱ ልዩ ስለሆነ ነው ወገኖቼ።
በጉልበት አይደለም ዓለምን የገዛው። እናንተን ማን አስገደዳችሁ? እኛን ይህን ሁሉ ኪሎ ሜትር ማን አስገደደ? እዚህ ፀሐይ ላይ ማን አስቆማችሁ? ይህ ፍቅሩ አይደለም ያሸነፋችሁ? ይህ አስደናቂ ፍቅሩ አይደል ያቃጠላችሁ? ይህ አስደናቂ ምስጢር አይደል ወደዚህ ተራራ ያወጣችሁ? ዓለምን ያሸነፈው በጉልበቱ ሳይሆን በፍቅሩ ነው። በመግደል ሳይሆን በመሞት ነው። በማንበርከክ ሳይሆን በመደፋት ነው። ከዚህ ፍቅር በቀር ዓለም ምንም አይታ አታውቅም። ከዚህ ፍቅር በቀር ዓለም አይታ አታውቅም። አዎ ወገኖቼ፣ እኛ ኢየሱስ ክርስቶስን ሞተ ስንል ተሸነፈ ማለታችን አይደለም። አንዳንዶች እንደዚህ ያስባሉ። እንዴት የሞተ ታመልካላችሁ ይሉናል። አዎ አዎ፣ ቅድም እንዳልነው ነው። በመስቀል ላይ ሲሞት ዲያብሎስን ነው የገደለው። ሞት ሞቶ ነው ያሸነፈው። ይህ ለማን ይነገራል? አሸናፊውን እኮ እኛ የምናመልከው ወገኖቼ፣ አሸናፊው እዩ። በተጋድሎ ብዛት ወይም በመስቀል ላይ በተቀበለው መከራ ወይም በምድር ላይ በወረደበት የመከራ ውርጅብኝ ቀስ በቀስ እንደ ሰማዕታት፣ ቀስ በቀስ እንደ ጻድቃን ለክብር የበቃ አይደለም ኢየሱስ ክርስቶስ። በመስቀል ባደረገው ተጋድሎ አምላክነትን ያገኘ አይደለም ክርስቶስ። እና እስካላችሁኝ ከመስቀል በፊትም በጽንስ ጊዜም በየትኛውም ጊዜ እሱ የባህሪ አምላክ ነው። ለዚህ እኮ ነው ደቀ መዛሙርቱን ወደ ደብረ ታቦር ይዟቸው የወጣው ወገኖቼ። ደብረ ታቦር እና ቀራኒዮ በጣም ይለያያሉ ወገኖቼ። ታስታውሳላችሁ ደብረ ታቦር? በደብረ ታቦር ወገኖቼ ሐዋርያት በዚህ መሆን ለኛ መልካም ነው ብለው የለመኑባት ነበረ። በቀራኒዮስ በዚያች በጎልጎታስ ካላችሁ ከሱ ጋር እንዲሆኑ ለመናቸው። አብራችሁኝ ጸልዩ አላቸው። በዚያ ለመኑት አብረው እንዲሆኑ፣ በዚህስ ተለመኑ። በዚያች በጎልጎታ በዚያች በደብረ ታቦር ነጭ ልብስ ነበር። በዚህች በጎልጎታና በዚህች በቀራኒዮ ግን ደም የራሰ ልብሱን አየን ወገኖቼ። ደም የራሰ ልብሱን አይተው ተስፋ እንዳይቆርጡ አንጸባራቂ ልብሱን በዚያ በደብረ ታቦር አሳየ። አዎ መስቀሉ የክርስቶስ መስቀል ስልጣኑ ነበር። ስልጣኑ፣ ኃይሉን፣ መንግስቱን መስቀል ላይ እኮ ነው ያሳየው። ለዚህ እኮ ነው አለቅነትን በጫንቃው ላይ ይሆናል። ከዚህ ዓለም ገዢዎች አንዱ እንኳ ገዢው መስቀል ላይ ፍጥረትን እየፈጠረ እያስተዳደረ መሆኑን እንኳን አላወቁም ወገኖች። ጥቂት ሐሳቦችን ብቻ አቅርቤላችሁ ላብቅ። ደም የራሰ ልብሱን ከማየታቸው በፊት በደብረ ታቦር አንጸባራቂ ልብሱን አሳያቸው። መስቀሉን ከማየታቸው በፊት የዘላለም መንግስቱን በደብረ ታቦር አስጎበኛቸው። ውርደቱን በቀራንዮ ከማየታቸው በፊት ክብሩን በደብረ ታቦር አስጎበኘን። ክብርና ምስጋና ለእርሱ ይሁን። አዎ እኛ ክርስቲያኖች ምዕመናን፣ እኛ ክርስቲያኖች በመስቀሉ አናፍርም። በምን ቋንቋ እንግለጸው? ለዚህ እኮ ነው መስቀልን በእጃችን የምንይዘው። ለዚህ እኮ ነው መስቀልን የተነቀስነው። ለዚህ እኮ ነው መስቀልን ከፍ አድርገን በጉልላታችን ላይ የሰቀልነው። ለዚህ እኮ ነው ለመስቀሉ የምንንበረከከው። ዲያብሎስ ተዋርዶበታል። የተወደደ መድኃኒታችን ኢየሱስ ክርስቶስን ከብሮበታል። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና ክብሩ ነው መስቀሉ። የቤተ ክርስቲያን ክብሯ ነው። ለዚህ ነው የተነቀስነው። ለዚህ ነው ከፍ አድርገን የተከልነው። ለዚህ ነው ቀሚሳችን ላይ የተጠለፍነው። ለዚህ ነው ስለዚህ ያወራን የምንኖረው። ዛሬ እንኳን የምናወራው ለዚህ ነው። ሁሌ እናወራለታለን። ማታ 3 ሰዓት ላይ ተያዘ ብለን 3 ሰዓት ላይ እየጸለይን እናወራለን። ሌሊት ተነሳ ብለን ሌሊት እየጸለይን እናወራለታለን። ማለዳ በጲላጦስ ፊት ቆመ ብለን ማለዳ ላይ እየጸለይን እንናገርለታለን። 6 ሰዓት ላይ ችንካር ላይ ቆም 3 ሰዓት ላይ ተፈረደበት ብለን
6 ሰዓት ላይ ችንካር ላይ ቆመ ብለን፣ 9 ሰዓት ላይ ነፍሱን ከስጋ ለየ ብለን፣ 11 ሰዓት ላይ ወደ መካነ መቃብር ገባ ብለን ቀን በቀን መስቀል ላይ እንኖራለን። መስቀል ላይ ነን። የመስቀሉ ብድራቶች ተሸክመናል ወገኖቼ። ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ፣ የክርስቶስን ሞት በስጋችን ተሸክመን እንዞራለን ይላል ቅዱስ ጳውሎስ። አናፍርበትም። ማፈሪያ ያሉትን መኩሪያ አድርጎልናል። መዋረጃ ያሉትን መክበሪያ አድርጎ ቀይሮልናል። ለዚህ ነው የምታመልኩት፣ ለዚህ ነው የምትገዙት፣ ለዚህ ነው የምትንበረከኩት፣ ለዚህ ነው የምትቃጠሉት፣ ለዚህ ነው የምትኖሩት ክርስቲያኖች። ዓለም ይህንን አላወቀው። እነሱ የተወደዳችሁ ወገኖቼ አንድ ሁለት ነገር ብቻ ልንገራችሁ። እነሱ ወደ ሰማይ አውጥተው ሲሰቅሉት በጣም ያዋረዱት መስሏቸው ነበር። በጣም ያሳፈሩት መስሏቸው ነበር። ይልቁንም ምድራቸውን እንዳያረክስባቸው መጠንቀቃቸው ነበር። በእነሱ ቤት አያውቁትማ። እሱ ባወቀ ምንድን ያደረገው? እንደውም አንድ ሊቅ ምን ይላል? ወደ ሰማይ መሄጃ መንገዳችንን ጠረገልን አለ። አጋንንትና ርኩሳት መናፍስት የሰማይ መንገዳችንን አስረውት ጠቅጥቀውት ቅጥር ቀጥረውለት ነበር።
የክብር ባለቤት ግን ወደ ሰማይ ወጥቶ በመሰቀሉ ምክንያት
ወደ ሰማይ ወደ አባቱ አቀረበን እንዳለው ሊቁ የሰማይ መንገዳችንን ከፈተው። ይሄ ብቻ አይደለም ወገኖቼ፣ አየር ላይ ያሉ አጋንንት አዋረዳቸው። ቅዱስ ሉቃስ እንደጻፈው ምንድነው የሚለው? ከሰማይ ይላል ሴጣን እንደ መብረቅ ሲወድቅ አየሁት ይላል። ገለጠው። ወገኖቼ በኪደተ እግሩ ምድሪቱን በንዝህተ ደሙ በደሙ ነጠብጣብ ምድሪቱን ማጠብ ብቻ አይደለም፣ ለጣዖታት ያጠኑትን የጢስ ማዕጠንት ይቀድሰው ዘንድ ወደ ሰማይ ተሰቀለ። ስብ እያጤሱ ጣዖታት ያመለኩበትን ያነጻ ዘንድ ከፍ ብሎ ተሰቀለ። አየሩንም ሰማዩንም አጸዳው፣ ምድሩንም ቀደሰው። ወደ ውስጣችን የገባውን ኃጢአት ያነጻ ዘንድ የኔና የእናንተን ስጋ ተዋህደው፣ አንድም ቦታ አልቀረውም፣ ንጹሕ አደረገው። ወምድርኒ ትገብር ፋሲካ ማለት ይሄ ነው። ምድር እንኳን ደስታዋን አደረገች። ይሄንን ነው አሁን እያደረግን ያለ ነው ወገኖች። እያንዳንዱን አያውቁትም፣ ግን ክርስቶስ ተጠቅሞበታል።
ምሳሌ እነሱ 6 ሰዓት ላይ ወስደው ችንክር አድርገው ይሙት በቃ አሉ። የተወደደ መድኃኒታችን እንዲህ አደረገ። በጣም ይደንቅ ነው። በጣም ይደንቅ። ምን አደረገበት? ምን ሰራበት ካላችሁ ከ6 ሰዓት እስከ 9 ሰዓት፣ ከ6 ሰዓት እስከ 9 ሰዓት ጨለማ አደረገው። የተወደዳችሁ ኦርቶዶክሳውያን፣ ይህን ዓለም ያዳነው ክርስቶስ፣ ይህን ዓለም የፈጠረው እግዚአብሔር በጨለማ ነው። ይህንን ዓለም በሐዲስ ተፈጥሮም ሲያድነው በጨለማ ነው ያዳነው። ለዚህ ነው ከ6 እስከ 9 ሰዓት ጨለማ የሆነው። ደግሞም ላስታውሳችሁ፣ ዲያብሎስ እንኳን ምን ሰበብ አለው? ምን ብሎ የጨለማው ዓለም ገዢ እንኳን አላወቀው። ተሰውሮበት እስከ መስቀል ላይ አምላኬ አምላኬ ስለምን ተወኝ ሲል ይሄማ አምላክ አለው ብሎ ሊቀራመት ሲቀርብ እኮ ነው ያዋረደው። እስከዛ ሰዓት አላወቀው። በዚያ ጨለማ ውስጥ አስደናቂ ስራን የሰራው ቤተ ክርስቲያንን መሰረተበት። በአዲስ ተፈጥሮኛን ፈጠረን። ከሁሉ በላይ ገነትን ከፈተልን። ከሁሉ በላይ የጠብ ግድግዳን አፈረሰልን። ከሁሉ በላይ እርቅን መሰረተልን። ምን ሊነገር ይችላል? ቃላት ማይበቃው ህሊና ማይመረምረው ስራ ሰራልን። ዲያብሎስ ግን ምንም ሰበብና ምክንያት እንዳይኖረው አድርጎ በዚያች ጨለማ ውስጥ አሳፈረን። ወገኖቼ ክርስቶስ በብርሃን በዚያች ብርሃን እንደቀጠለች ተሰቅሎ ቢሆን ኖሮ ሰይጤ ወይም ዲያብሎስ ምን ሊልን ይችል እንደነበር ታውቃላችሁ? ምን አለ በእኔ ግዛት፣ በእኔ ጉልበት ሀገር፣ በራሴ ሜዳ በጨለማ ቢገጥመኝ ኖሮ አሳየው ነበር። እንዳላሳየው እኮ ነው በብርሃን የገጠመኝ እያለ ሰበብና ምክንያት እንዳያቀርብ የተወደደ መድኃኒታችን ዲያብሎስን በራሱ ሜዳ ገጠመው። የት? ጨለማ። ደርቢ ነው የምትሉት እናንተ ነው። በጨለማ ገጠመው። ምን ሰበብና ምን ነገር አለው? የተወደዳችሁ ኦርቶዶክሳውያን፣ ፀሐይን የሚያመልኩትን ወደሱ ይስባቸው ዘንድ ፀሐይን አጨለማት። በጨረቃ የሚገዙትን ደም አለበሳት።
ሰባቱን ከዋክብትን የሚያመልኩትን እነ ዙሃልን የሚያመልኩትን በሙሉ ወደሱ ይስባቸው ዘንድ ከዋክብትን አረገፈ። መቃብራት ባሉ መናፍስት የሚገዙትን ሙታን እናስነሳባቸው፣ ለመሬት የሚገዙትን በመሬት አምልኮ የተጠመዱትን በእውነት መሬት ሞት መቃብር ይዛ እንዳልቀረች ሲያሳያቸው ኦሪታችን ብለው ያሰቡት ትምክህታችን ብለው የኮሩት ክህነታቸውንም ኦሪታቸውንም መጋረጃውን እየቀደደ አሳያቸው። ይሄ ሁሉ ግን አልገባቸው። አንድ ሊቅ ጄሮም የተባለ ሊቅ እንዳለው አርዮስ በቤተ መቅደስ የካደውን ኢየሱስ መቶ አለቃው መስቀል ላይ አወቀው ነው ያለው። አውቃችሁታል፣ ተረድታችሁታል። እንደኛ የታደለ የለም። በቃሌ ልገልጠው አልችልም። ፍጹም የታደለ በመስቀል ላይ ያለውን ማወቅ ምንኛ አስደናቂ ነው። መጋረጃውን የቀደደው ወደ አስደናቂ ሕይወትና ዕውቀት ስላስገባን ነው ወገኖቼ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ይልቁንም ይቺን ጥንተ ስቅለቱን ሞቱን እያሰቡ እንደና አባ መባጽዮን ያሉ መራራ ሐሞት እየተጎነጩ የሚኖሩ ጻድቃን አሉ። የእነሱን በረከት ያሳድርብን። ዓርብ ዓርብን እያሰቡ 72 72 ጊዜ ፍም ላይ የሚሰግዱ እነ መስቀል ክብራም አሉ። የእነሱን በረከት ያሳድርብን። በእውነት የመስቀል ብድራት ተሸክመው ሰማዕታተ እሳት የሆኑ በእሳት የተቃጠሉ፣ ሰማዕታተ ሰይፍ የሆኑ በሰይፍ የተበሉ፣ ሰማዕታተ እስራት የታሰሩ፣ ሰማዕታተ ረሃብ በረሃብ ሰማዕትነት የተቀበሉ፣ በእውነት ሰማዕታተ ስደት በሃይማኖታቸው ምክንያት የተሰደዱ በጣም ብዙዎች ናቸው። ብዙ ሰማዕታት አሉ። እነዚህን የመስቀሉን ብድራቶች ተሸክሞ የሚኖሩ፣ ሞቱን ተሸክሞ የሚኖሩ ብዙዎች ናቸው። እናንተ ምን ተሸክማችኋል? ምእመናን ሞቱን ተሸክማችኋል። የክርስቶስ የሞቱ ምልክት አለባችሁ። ቁስሉን ታስታውሳላችሁ፣ ሕማሙን ታስታውሳላችሁ። ከኃጢአት ለመራቅ ትጋደላላችሁ። ምን ተሸክማችሁ አሁን ከዚህ ተራራ ትወርዳላችሁ? በዓሉን ceremony ብቻ አይደለም፣ ሕይወት ይዛችሁ ትወርዳላችሁ። ከዚህ ከተራራ ላይ መልእክት ይዛችሁ፣ የሰላም መልእክት፣ የእርቅ መልእክት፣ የፍቅር መልእክት፣ የአንድነት መልእክት፣ የህይወት መልእክት ይዛችሁ ትወርዳላችሁ። ትለወጣላችሁ። ለሞተላችሁ አምላክ መኖር ትጀምራላችሁ። እስከ ዛሬ ለእናታችሁ፣ እስከ ዛሬ ለአባታችሁ ኖራችኋል። እስኪ ከእንግዲህ ለሞተላችሁ አምላክ መኖር ጀምሩ። ይህን መልእክት ይዛችሁ ሂዱ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።